ይህ የእውነት ገበያ የዩቲዩብ ቻናል ነው። ዛሬም ስለ ስኬት እናወራለን። ስለዚህ ስኬታማ ያልሆነው ለምንድን ነው? ስኬታማ ስለመሆን ምን ማድረግ አለብን የሚለውን ከንስር ጋር ወይም ደግሞ የንስርን ገጸ ባህሪ ወስደን እያነጻጸርን ወይ ደግሞ ከሰው ጋር እያያያዝን እናወራለን። በቀቀን ብዙ የሚጮህ ግን ብዙ የማይበር ነው። ንስር ደግሞ ብዙ አይጮህም፣ ነገር ግን እጅግ ከፍ ብሎ ይበራል። የትኛው ነው የኛ አስተሳሰብ? አንዳንድ ሰዎች በብዙ አውርተን ይሄን ላደርጋለሁ፣ ይሄን ላደርግ ነው፣ ይሄን ልሰራ ነው፣ ይሄን እንዲህ ልል ነው ምናምን ብለን በብዙ እናወራና ተግባር ላይ ግን ስንመጣ የለንበትም። ድንጋይ የሚያቀብል አለ፣ እንቅፋት የሚያስቀምጥ ደግሞ አለ። ራእያችሁ ነው እናንተን የሚያስታውቃችሁ። ያለ ራእይ መኖር ማለት ይሄ ከሞተ ሰው ካለም ሰው የተለየ ማንነትን ይዞ መቀመጥ ማለት ነው። ንስር የሚበረው ከንስር ጋር ብቻ ነው። ጎበዝ ተማሪ ከጎበዝ ተማሪ ጋር ነው የሚሆነው። የሚጎትቷችሁን ወደኋላ የሚስቧችሁን ሰዎች ከእናንተ አርቁ። ወደ ስኬታችን ለመጓዝ አንዱ ምክንያት ነው። ንስር አይፈራም። ስኬታማ ሰዎች ፍርሃት የላቸው። ራእይ ባይኖር ህዝብ መረን ይወጣል። የበሬ ህይወት ይኖረዋል ማለት ነው። ይበላል፣ ይተኛል፣ ይነሳል፣ ይጠጣል። ተመሳሳይ የህይወት ድግግሞሽ ውስጥ የሚኖር ሰው ይሆናል። ሰላም ሰላም ተወዳጆች፣ እንዴት ቆያችሁ? እንግዲህ ዛሬም ስለ ስኬት እናወራለን። ምናልባት አመለካከቶቻችን ምን ያህል ወደኋላ እንዳስቀሩን ወይ ደግሞ እንደያዙን ጭምር እያነሳን እናያለን። ብዙዎች ስኬታማ ሲሆኑ እኔ ለምን ስኬታማ አልሆንኩም፣ ወይ ደግሞ ሌሎች ስኬታማ ሲሆኑ እኛ ደግሞ ለምንድን ነው ስኬታማ ያልሆነው የሚለው ሀሳቦችን እናነሳለን። በእርግጠኝነት ያው ሁሌ እንደምላችሁ ማንም ሰው ስኬታማ ስለመሆን ያስባል። ማንም ሰው ደግሞ ስኬታማ መሆን ይፈልጋል። ስለዚህ ስኬታማ የሆኑ ሰዎች አሉ፣ ስኬታማ ደግሞ ያልሆኑ ሰዎች አለን። ስለዚህ ስኬታማ ያልሆነው ለምንድን ነው? ስኬታማ ስለመሆን ምን ማድረግ አለብን የሚለውን ከንስር ጋር ወይም ደግሞ የንስርን ገጸ ባህሪ ወስደን ከኛ ጋር እያነጻጸርን ወይ ደግሞ ከሰው ጋር እያያያዝን እናወራለን። ምን አይነት attitude ነው ያለን እኛ? ምናልባት እንግዲህ ንስር ሁሉ ሰው ያውቃል ወይ ደግሞ ይገነዘባል ብዬ አስባለሁ። የመጀመሪያው የንስርን ባህሪ ስናይ ንስር ብዙ አይጮህም። ሁላችሁ ደግሞ እንደምታስታውሱት በቀቀን ይጮሃል። ይሄ በቀቀናም ብሎ ይሳደባል የሀገሬ ሰው ደግሞ እንደዚያ ነገሮችን commonly እናውቃለን። በቀቀን በብዙ የሚጮህ በብዙ ጩኸት የተሞላ ነው፣ ወይ ደግሞ የዚህ ከአዕዋፋት ክፍል አንዱ ነው። ንስር ደግሞ ብዙ ድምፅ የማያወጣ፣ ብዙ የማይጮህ፣ ብዙ የማይሰማ ነው። ነገር ግን በተግባሩ የሚታወቅ ነው ንስር። ስለዚህ ምንድን ነው በንስርና በበቀቀን መካከል ያለው ካላችሁ፣ በቀቀን ብዙ የሚጮህ ግን ብዙ የማይበር ነው። ብዙ ይጮሃል፣ ብዙ ድምፅ ያወጣል፣ ብዙ አካባቢ ይረብሻል፣ ግን ደግሞ አንዳች ቁም ነገር አንዳች ተግባር የለውም። ንስር ደግሞ ብዙ አይጮህም፣ ነገር ግን እጅግ ከፍ ብሎ ይበራል። ወደ ሰማይ መጥቆ ይበራል። ወደ ሰማይ ከፍ ብሎ ይበራል። ንስር ዝም ብሎ ይበራል፣ ዝም ብሎ ከፍ ብሎ ወደ ሰማይ ይወጣል፣ ነገር ግን ብዙ አይጮህም። በቀቀን ደግሞ በብዙ ይጮሃል፣ በብዙ ድምፁ ይሰማል፣ ነገር ግን ከፍ ብሎ መብረር አይችልም። ስለዚህ የትኛውን mentality ያለን እኛ? የትኛው ነው የኛ አስተሳሰብ? በብዙ እናወራለን፣ በብዙ እንናገራለን፣ ግን ደግሞ ተግባር ላይ የለንም። አንዳንድ ሰዎች በብዙ አውርተን ይሄን ላደርጋለሁ፣ ይሄን ላደርግ ነው፣ ይሄን ልሰራ ነው፣ ይሄን እንዲህ ልል ነው ምናምን ብለን በብዙ እናወራና ተግባር ላይ ግን ስንመጣ የለንበትም። ስለዚህ የተግባር ሰዎች መሆን፣ ብዙ አለማውራት። ብዙ ተናገርን ማለት ራእያችን፣ ትልማችን፣ ሀሳባችን በብዙ ተበተነ ማለት ነው። ሲበተን ድንጋይ የሚያቀብል አለ፣ እንቅፋት የሚያስቀምጥ ደግሞ አለ። ስለዚህ ራእያችን እንዳይበተን፣ ዝሩ እንዳይሆን ብዙ አለመጮህ። ብዙ በጮህን ቁጥር፣ ብዙ ባወራን ቁጥር ከተግባር እየቀነስን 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 እንሄዳለን። ስለዚህ ምን አይነት ጸባይ ይኑረን? ስኬታማ ለመሆን እንደ ንስር ዝም ብሎ መብረር። መብረራችን ከፍታው በራሱ ያወራል። አሁን ንስር አውሩልኝ ብሎ አይደለም፣ ግን ከፍታው ወይ ደግሞ የመብረር አቅሙ በራሱ ስለ ንስር ሰዎች እንዲያወሩ እንዲያስቡ ያስገድዳቸዋል። ስለዚህ እናንተ ዝም ብላችሁ ስሩ፣ ዝም ብላችሁ በተግባር ለውጡ። ያሰባችሁትን እቅዳችሁን፣ ትልማችሁን፣ ራእያችሁን ወደ ተግባር ለውጡ። ራእያችሁ ነው እናንተን የሚያስታውቃችሁ። ራእይ ደግሞ ግዴታ ስለሆነ ያለ ራእይ መኖር ማለት ይሄ ከሞተ ሰው ካለም ሰው የተለየ ማንነትን ይዞ መቀመጥ ወይ ደግሞ መረን መውጣት ማለት ነው። ስለዚህ ንስር ከፍ ብሎ ይበራል፣ ብዙ ግን አይጮህም። በቀቀን በብዙ ይጮሃል፣ በብዙ ይረብሻል፣ ግን ደግሞ ተግባር ላይ ወይ ደግሞ ከፍ ብሎ መብረር ላይ የለበትም። ሁለተኛው ንስር ብቻውን ይበራል። ብዙ አዕዋፋት አሉ። ከብዙ አዕዋፋት ጋር አይበርም ንስር። ንስር ለብቻው ይበራል። ከበቀቀን ጋር ከሌሎች አዕዋፋትም ጋር አይበርም። ንስር የሚበረው ከንስር ጋር ብቻ ነው። So you have to avoid negative peoples። እነዚህ በዙሪያችሁ ላይ ያሉ negative thinkers ወይ ደግሞ ይሄ መጥፎ ሀሳብ ያላቸው የሚጎትቷችሁን ወደኋላ የሚስቧችሁን ሰዎች ከእናንተ አርቁ። And surrounding yourself with successful peoples። ራሳችሁን ደግሞ በጣም ስኬታማ በሆኑ፣ መልካም በሆኑ፣ ከእናንተ ጋር ሊበሩ በሚችሉ፣ ከእናንተ ጋር ከፍ ያለ ሀሳብ ማሰብ በሚችሉ ሰዎች ዙሪያችሁን ክበቡ። ምን ማለት ነው?
ተገናኝታችሁ ስለ ስኬት ነው የምታወሩት። ተገናኝታችሁ እንዴት ወደ ተሻለ ነገር መሄድ እንደምትችሉ፣ እንዴት ያሰባችሁትን ትልም ተግባራዊ ማድረግ እንደምትችሉ ያግዟችኋል፣ ሀሳብ ያቀብሏችኋል። Negative ሰዎች ግን ደግሞ ምን የዚህ ሀገር ኑሮ፣ ደግሞ የዚህ ሀገር ስራ፣ ምን ሰራህ አልሰራህ ያው ነው፣ ፈቅ አይልም ብለው በሚሉ ሰዎች ራሳችሁን ከነዚህ ለይታችሁ ከፍ ብላችሁ ለብቻችሁ መብረር ከነማን ጋር? ከንስር ጋር ወይም ከሚመስሏችሁ፣ በ attitude ከሚመስሏችሁ፣ መልካም ሀሳብ ካላችሁ ሰዎች ጋር ከፍ ብላችሁ መብረር። ጎበዝ ተማሪ ከጎበዝ ተማሪ ጋር ነው የሚውለው። ከሰነፍ ተማሪ ጋር ሲሆን ሱስ ይለምዳል፣ አለማጥናት ይለምዳል፣ ስንፍናን ይዋረሳል። ስለዚህ ጎበዝ ተማሪ ከጎበዝ ተማሪ ጋር መዋል ያለበት ከሚመስሉት ጎበዝ ተማሪዎች ጋር፣ challenge ከሚያደርጉት እነሱ ጋር የሚያየውን ነገር የከበደውን የሚጠይቃቸው፣ የሚያስረዳቸው፣ የመማር ፍላጎት የማወቅ ፍላጎትና ጉጉት ካላቸው ጋር፣ የሚሰራ ሰው ከሚሰሩ ሰዎች ጋር፣ ስለ ስራ ከሚያስቡ፣ የስራ idea ሀሳብ ከሚሰጡ ሰዎች ጋር፣ የሚነግድ ከነጋዴ ጋር፣ የሚያስተምር ከሚያስተምሩ ሀሳብ ካላቸው ጋር፣ በስራ በኩል ያለ ነገን የሚያስብ ሰው ነገን ከሚያስቡ ሰዎች ጋር፣ ነገ ትልም ራዕይ ካላቸው ሰዎች ጋር ሀሳብን መጋራት። ስለዚህ አብረናቸው የምንበራቸውን መምረጥ፣ አብረናቸው የምንውላቸውን፣ አብረናቸው ከፍ ብለን የምንሄዳቸውን ሰዎች መለየት መምረጥ ወደ ስኬታችን ለመጓዝ አንዱ ምክንያት ነው ወይ ደግሞ አንዱ means ነው ማለት ነው። ያለበለዚያ ግን ዝም ብለን ካየናቸው ሰዎች ጋር መብረር፣ ካየናቸው ሰዎች ጋር መዋል ወደኋላ እንዲጎትቱን ያደርገናል። ያልተፈለገ ቦታ እንድንውል፣ ሰዓታችን ያላግባብ እንዲቃጠል፣ ሞራላችን እንዲወድቅ፣ ትልማችን ዜሮ እንዲሆን ያደርገናል። ስለሆነ የምንውላቸውን አብረናቸው የምንውላቸውን ሰዎች መምረጥ ማየት ያስፈልጋል። የማይጠቅሙ ሰዎችን ከዙሪያችን ማስወገድ፣ መለየትና ከሚመስሉን ሰዎች ጋር ከፍ ብሎ መብረር ያስፈልጋል። ንስር ከሚመስሉት ንስሮች ጋር ብቻ ይበራል፣ ከሌሎች አዕዋፋት ጋር አይበርም። ሌላው ንስር አይፈራም፣ ፍርሃት የለውም። ከፊት ለፊቱ ያለውን የትኛውንም ነገር ለመግጠም፣ የትኛውንም challenge ውስጥ ለመግባት ፍርሃት አልባ ነው። ስኬታማ ሰዎች ፍርሃት የላቸውም። የሚመጣውን ነገር ገጥመውት፣ አይተውት፣ ሞክረውት fail ቢያደርግ ይሻላቸዋል፣ ቢወድቅ ይሻላቸዋል እንጂ ገና ሳይሞክሩ ገና ሳያውቁ የሚሆን አይመስል፣ ይሄ በጣም ከባድ ነው፣ የሚሆንማ አይመስል፣ ይሄማ አይሆንም ብለው አይሉ። ደካማ ሰዎች አይ ይሄ አይመስለኝም፣ አይ ይቅርብኝ፣ አይ እኔ ይሻል ድህነቴን ታቅፌ ብኖር ይሻለኛል፣ እንዴ እኔ በሰላሜ ብኖር ይሻለኛል፣ እንቅልፌን ብተኛ ይሻለኛል የሚሉ ሰዎች ነገ ደግሞ ያ ነገር ስኬታማ ውጤታማ ሲሆን ወይኔ ባደርግ ኖሮ ብሎ በኖሮ የሚታጀቡ ሰዎች ናቸው። ስለዚህ እናንተ ምን አይነት ሰዎች ናቸው መሆን ያለባችሁ ስኬታማ ለመሆን? ፍርሃት አልባ፣ መግጠም ያለባችሁን ነገር የምትገጥሙ፣ ማድረግ ያለባችሁን ነገር የምታደርጉ። ስለዚህ ፍርሃት አልባ ነው ንስር። ፍርሃት አልባ ልትሆኑ ይገባል። ማለትም እያሰላችሁ፣ እየሰራችሁ፣ እያሰባችሁ፣ እያሰላሰላችሁ ማድረግ ያለባችሁን ከፊት ለፊታችሁ ያለውን opportunity ወይ ደግሞ በጎ ዕድል ወደ ተግባር መለወጥ የምትችሉ ፍርሃት የሌላችሁ ልትሆኑ ይገባል። አራተኛው ንስር ከሩቁ ያለውን ነገር ለማየት ምናልባትም እስከ 5 ኪሎ ሜትር ድረስ ያያል። Visionary ነው። ስለዚህ ከሩቅ ያለውን ነገር አይቶ ከሩቅ በሮ መጥቶ ባህር ላይ ያለውን አሳ መውሰድ ይችላል። ከየትኛውም ርቀት ያለውን ነገር መብላት፣ ማውጣት፣ መጠቀም ይችላል ንስር። ስለዚህ ምን ማለት ነው? Visionary መሆን ከሩቅ ማየት፣ ከሩቅ ትልምን ማስቀመጥ፣ ከሩቅ ግብ ማስቀመጥ፣ ከሩቅ ማየት መቻል፣ visionary መሆን። በመሰረቱ ሰው vision ወይም ራዕይ ከሌለው ዝም ብሎ እየተመላለሰ ነው። ቆሟል ግን ሞቷል አይደል? መጽሐፍ የሚለው ራዕይ ባይኖር ህዝብ መረን ይወጣል፣ ወይም ራዕይ ከሌለ ህዝብ መረን ይወጣል። መረን ይወጣል። ዝም ብሎ እንደ እንስሳ የሚመላለስ ይሆናል። የበሬ ህይወት ይኖረዋል ማለት ነው። ይበላል፣ ይተኛል፣ ይነሳል፣ ይጠጣል። ተመሳሳይ የህይወት ድግግሞሽ ውስጥ የሚኖር ሰው ይሆናል። ስለዚህ ምን ያስፈልገዋል? ራዕይ ከሩቁ ሰዎች ከሚያዩ በተሻለ መንገድ ሩቅ ማየት፣ የምንፈልገውን ነገር ይሄ ባህር ውስጥ እንደሚያይ ንስር ከባህር ውስጥ የሚፈልገውን አሳ እንደሚወስድ ብዙ ውስብስብ ከመሰለ ነገር ውስጥ የእኛን ነገር መውሰድ የምንችል። ስለዚህ ባለ ራዕይ መሆን፣ ነገን ከሩቅ የምናይ ራዕይ ያለ ተመልካቾች መሆን ያስፈልጋል። ደግሞ ባለ ራዕይ መሆን ያስፈልጋል። እንዴትም ብሎ ያየውን ነገር ከሩቅ ተመልክቶ እንደሚወስድ ንስር ማየት ያስፈልጋል፣ ወይም visionary መሆን ያስፈልጋል። አምስተኛው ንስር የሞተ አይበላም። ንስር የሞተ ነገር አይበላም። ምን ማለት ነው? ሞቶ ያገኘውን ሬሳ የሆነውን ነገር አይበላም። ራሱ ገሎ ትኩሱን ነገር ነው የሚበላው። ራሱ ይዞ ትኩሱን ነው የሚበላው። ንስር የሞተ አይበላም ማለት እናንተም ባለፈ ነገራችሁ፣ ባለፈ ስኬትም ባለፈ ውድቀት ላይ ጊዜ አታባክኑ።
ባለፈው ወድቃችሁ ሊሆን ይችላል። እሱን ወይኔ ባለፈው እያላችሁ ቁጭ ብላችሁ አታሰላስሉ። ባለፈ ነገር ላይ ጊዜ አታባክኑ። Already የሞተ ነገር ስለሆነ ያለፈ ነገር። ሁለተኛ፣ በባለፈ ስኬትም ደረታችሁን ነፍታችሁ እኔ ማለት ይሄን ያደረግኩ ነኝ ብላችሁ አትበሉ። ባለፈ ነገር ላይ አትቁሙ። በባለፈ ነገር ላይ አትድከሙ። ስለዚህ ወደፊት ወደፊት ማየት፣ አሁን ልክ visionary እንዳልነው ነገን ማሳካት የምትፈልጉት ትልምን ማስቀመጥ፣ ራዕይን ማስቀመጥ። ስለዚህ ምን ማለት ነው? ባለፈ ነገር ላይ ጊዜ አታባክኑ። ባለፈ ጉዳያችሁ ላይ ሰዓት አታባክኑ። ጊዜያችሁን፣ እድሜያችሁን አታባክኑ። ያለፈ ነገር already አልፏል። ስኬት ሊሆን ይችላል። ስለዚህ ከሱ የምንወስደው ነገር አለ ወደፊት ለመፈንጠር። እንደዚሁ ደግሞ ውድቀት ሊሆን ይችላል። የምንማርበት ወይም ደግሞ የምንወስደው exercise አለ ወይም experience አለ። ከዚያ ውጭ ግን በባለፈ ጉዳያችሁ፣ ባለፈ ነገራችሁ፣ በሞተ ጉዳይ ላይ ተነስቶ መብረር፣ ተነስቶ መንቀሳቀስ በማይችል ጉዳይ ላይ ጊዜ አታባክኑ ወይም ጊዜ አታጥፉ። ስድስተኛ፣ ንስር ማዕበል ወይም አውሎ ንፋስ፣ ወጀብ አይፈራም። እንዳንድ በጎ እድል ይጠቀምበታል። ሌሎች ሁሉ ዛፍ ላይ ወይ ደግሞ ወደ ቤታቸው ገብተው ሌሎች አዋፋት ሲጨነቁ፣ ሌሎች አዋፋት ባሉበት ቦታ ሲደበቁ፣ ከነፋሱ ወጀብ ሊያመልጡ ሲፈልጉ፣ ንስር ግን ክንፎቹን ዘርግቶ ከፍ ብሎ ወደሚፈልገው ወደ ሰማይ ጫፍ ይበርበታል። ስለዚህ የሆነ ችግር ሲመጣ፣ የሆነ challenge ሲመጣ፣ የሆነ አስቸጋሪ ነገር ሲመጣ አይ ይሄ እንዲህ ሆነ ምናምን ብላችሁ መደበቅ፣ መሸፈን፣ መተኛት ሳይሆን ያንን ጉዳይ ወደ እናንተ ወደምትፈልጉት በጎ ነገር መለወጥ፣ ወደ opportunity መለወጥ። ለምሳሌ ክረምት ላይ ዝናብ ሲዘንብ ይሄ pessimistic view ያለው ወይ ደግሞ negative thinker የምንላቸው፣ ይሄ መጥፎ ነገር ብቻ የሚታያቸው ሰዎች እጭ ደግሞ እየዘነበ ነው፣ እጭ ደግሞ ይሄ ዝናብ መጣ፣ ምን አይነት ይሄ ክረምት ደግሞ ገባ ብለው ብርድ ልብስ ደርበው ቀኑን ሙሉ የሚተኙ ሰዎች ናቸው። ብርድ ልብስ ደርቦ ዝናብ ፈርቶ ቀኑን ሙሉ መተኛት ነገን የተሻለ አያደርገው። ምክንያቱስ ህይወት ይቀጥላል። ነገ ደግሞ ይነጋል። ነገ ሌላ ጉዳይ ደግሞ ይዞ ይመጣል። ስለዚህ እንደሱ ሳይሆን እንደ ንስር ልክ ዝናብ መዝነቡን ሲጀምር optimistic view ያላቸው ወይም በጎ አመለካከት ያላቸው ሰዎች ምን ያደርጋሉ? አሁን ክረምት ነው፣ ክረምት እየገባ ነው። በክረምት ሰው ምን ይፈልጋል? ክረምት ላይ ሰዎች ምን ይፈልጋሉ? Boots ይፈልጋሉ። So let's go boots ላከፋፍል፣ boots ልሽጥ፣ ብዙ profit ማግኘት ይችላሉ። ሰው በየትኛውም cost ሊገዛ ይችላል። Boots ክረምት ስለሆነ፣ ወቅታዊ ጉዳይ ስለሆነ። ሰው ጃንጥላ ይፈልጋል። ጃንጥላ አቅራቢ ብሆን። ሰው ከቦርት ወይም ትላልቅ ጃኬት ይፈልጋል። እሱን አቅራቢ ብሆን ክረምት ላይ ብሎ የመጣውን ክረምት እጭ ብሎ ብርድ ልብስ ደርቦ ከመተኛት ከመጣው ክረምት ጋር በጎ አጋጣሚዎችን ወይም በጎ እድሎችን መጠቀም ያስፈልጋል። በአውሎና ወጀብ ውስጥ፣ በነፋስ ውስጥ ከፍ ብሎ ክንፎቹን ዘርግቶ እንደሚበር ንስር እንደሱ በጎ መጥፎ የሚመስሉ ነገሮችን፣ challenge ኦችን ወደ በጎ ለውጦ በእነሱ ላይ ከፍ ብሎ መብረር ያስፈልጋል ለስኬታማነት ማለት ነው። ሌላው ንስር የለሰለሰ ሳር ከጎጆ ያርቃል። ንስር ጫጩቱ ከፈለፈለው በኋላ ይሄ በዙሪያው የለሰለሰ ሳር አያስቀምጥም። የለሰለሰውን ሳር ከስሩ ያነሳል ወይ ደግሞ በእሾሃማ ነገር፣ በ discomfort በሚያደርግ ነገር ይከበዋል። ስለዚህ ጫጩቱ discomforted ይሆናል። እሾክ በዛና በዚህ ሲወጋው፣ በዙሪያው ያለው ነገር challenge ሲያደርገው፣ discomforted ሲሆን ካለበት ከዚያ ከመኖሪያው ካለበት አነዋወር ለመውጣት ይገደዳል። ያን ጊዜ ወደ ላይ ከፍ ሲል መብረር እንደሚችል ያውቃል። Discomforted ሲሆን፣ እሾክ ሲወጋው፣ challenge ሲገጥመው፣ ሳር ሳይሆን ከጎኑ ከዙሪያው ያለው እሾካማ ሆኖ ሲወጋው ያ ጫጩት ምን ያደርጋል? መብረር ይጀምራል። Okay፣ መብረር እችላለሁ ለካ ብሎ ከፍ ብሎ እንደሌላው ንስር መብረር እንዲችል ያደርገዋል ወይ ደግሞ ይሆናል። ስለዚህ እናንተም በዙሪያችሁ ያለውን comfort አንሱት። በዙሪያችሁ ያለውን comfort በ discomfort፣ discomforted ሁኑ። Comfort zone መጥፎ ነው። ተመችቶኛል ብላችሁ ከተቀመጣችሁ ምን አትሆኑም? ሌላ ሀሳብ አታስቡ። Discomforted አድርጉ ራሳችሁን። Comfort zone ላይ መቀመጥ ጥሩ አይደለም። አንዳንድ ጊዜ ለምሳሌ በደሳሳም ጎጆ ሰው comfort zone አድርጎ ከተቀመጠ ሌላ ቤት ስለመስራት አያስብም። ሌላ አቅማችሁን የተደበቀው፣ hide የሆነው የተደበቀው አቅም ወይ ደግሞ ችሎታችሁን አውጥታችሁ ለመጠቀም አያግዛችሁም። ስለዚህ የተደበቀውን ችሎታ አውጥታችሁ መጠቀም እንድትችሉ እንዲያግዛችሁ ራሳችሁን discomforted አድርጉ። መብረር ትችላላችሁ። መብረር እንዳትችሉ የሚያደርጋችሁ ግን በዙሪያችሁን በለስላሳ ሳር ካጠራችሁ፣ በምቾት ካጠራችሁ፣ ራሳችሁን በጣም comfort zone ላይ ሙቀት ላይ እንዳላችሁ ከተሰማችሁ ግን ከፍ ብላችሁ ለመብረር ትቸገራላችሁ። ስለዚህ ራሳችሁን ከ comfort zone ለዩ። Comfort zone አንዱ ሰው ወደ ስኬት እንዳይሄድ የሚያደርገው ገዳይ ነገር ስለሆነ ማለት ነው። ሌላው ወይም ደግሞ ስምንተኛው ንስር ኃይሉን ያድሳል። ንስር 40 ዓመት ሲሞላው ይደክማል ወይ ደግሞ ያረጃል።
ስለዚህ ያለው አማራጭ ሁለት ነው፣ ወይ ኃይሉን ማደስ ነው ወይ መሞት ነው። ስለዚህ ንስር ደግሞ እንዳይሞት ዳግመኛ 30 ዓመት ደግሞ በህይወት መኖር እንዲችል ወይም መቆየት እንዲችል ራሱን ወደ ተራራ ላይ ወጥቶ በተራራ ላይ ራሱን ይሰውራል። በተራራ ላይ ተቀምጦ ደግሞ ምን ያደርጋል? ቁምቢውን የሚበላበትን፣ ይሄን ከሩቅ ያየውን ነገር ሄዶ የሚይዝበትን ቁምቢውን ይሰብረዋል ከድንጋይ ጋር እያጋጨ። ጥፍሩን በድንጋይ ላይ ከድንጋይ እያጋጨ ጥፍሩን ይሰባብረዋል። ቁምቢውን ይሰባብረዋል። ሰውነቱን ራሱ ራቁት እስኪሆን ድረስ ወይ ደግሞ ሙሉ ነገሩ እስኪያልቅ ድረስ ራሱን በበረሃ ውስጥ challenge ያደርጋል። ይሄ በጣም challenging process ነው። በጣም አድካሚ process ነው። ጥፍርን መስበር፣ ቁምቢውን ይሄ ቁምቢውን መነቃቀል መስበር፣ መንቁር የሚባለውን ማለት ነው። መንቁሩን መስበር፣ ጥፍሩን መነቃቀል መስበር፣ ከድንጋይ ጋር እያጋጨ ያ በጣም አድካሚ process ነው። ይሄን ሁሉ አድርጎ እንዴትም እዛ ቆይቶ ይሄን ጨርሶ ድጋሚ ኃይሉን አድሶ ጥፍሩ መንቁሩ አድጎለት ሲወጣ ከዚህ ቀደም ይበር ከነበረው ከፍ ብሎ እየበረረ ይመጣል። ስለዚህ ከፍ ብለን መብረር እንድንችል እነዚህ አስቸጋሪ የሆኑ ከኛ ጋር የተጣበቁ ነገሮችን መስበር ያስፈልጋል። Process ኡ challenging አድካሚ ነው፣ ግን መስበር መጣል ያስፈልጋል። እንዳንበር ወደ ሞት ሊወስዱ እርጅና ላይ ሊያስቀምጡ የሚፈልጉ ጉዳዮችን መስበር መነቃቀል ያስፈልጋል። አድካሚ ሊሆን ይችላል፣ challenging process ሊሆን ይችላል። ግን እነሱን እንዴትም ብሎ መስበር ያስፈልጋል። ሰብረን ስንወጣ ድጋሚ ከዚህ ቀደም ከነበረን በላይ ኃይላችን አድሰን ከፍ ብለን ለመብረር ያስችለናል። ከፍ ብለን መብረር እንድንችል ግን ራስን የተወሰነ ጊዜ ሰውሮ መንቁርን መንቀል፣ ጥፍርን መንቀል፣ መንቁርን መስበር፣ ከድንጋይ ጋር ማጋጨት፣ ተደብቆ ተራራ ላይ መቆየት ይጠይቃል። ከዚያ በኋላ ግን ከፍ ባለ በታደሰ ኃይል ከፍ ብለን እንድንበር እንድንሰራ ከዚህ ቀደም ከነበረን በላይ እንድንሰራ ያስችለናል። ስለዚህ ስኬታማ ሰዎች በዚህ መንገድ ቢሄዱ ራሳቸውን ወደ ተሻለው ስኬት ወደ ተሻለው ከፍታ ማድረስ ይችላሉ። እናንተም ህይወታችሁን እዩት። የበቀን ኑሮ ነው ያላችሁ? የሌሎች አዕዋፋት ኑሮ ነው ያላችሁ ወይስ የንስርን ገጸ ባህሪ ነው ያላችሁ? የቱ ጋር የሚለውን ራሳችሁን አይታችሁ ወደፊት ስኬታማ እንድትሆኑ ራሳችሁን እንድትለውጡበት ለማሳሰብ እንወዳለን። ምናልባት ቪዲዮ የተመቻችሁ like፣ share፣ subscribe በማድረግ ከጎናችን እንድትቆሙ ነው። ይህ የእውነት ገበያ የዩቲዩብ ቻናል ነው። ከጎናችን ቆማችሁ ከጎናችን ሆናችሁ ቪዲዮ ለሌሎች እንዲደርስ ሁላችሁም share እንድታደርጉ subscribe እንድታደርጉ እንጠይቃችኋለን።